በነገራችን ላይ ማለት ነው ይሄ የምታዩት ሁሉም በመጀመሪያ የምነግራችሁ በነፃ ያለ 05 ሳንቲም ነው የመጣልኝ ማለት ነው። በነፃ በነፃ በቃ ማለት ነው። ዘንድሮ Shein የኔን ብሽ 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 እቃይ ብትሉ፣ ላፕቶፕ ብትሉ፣ iPad ብትሉ፣ የኧረ ስንቱ ይሄ የሊጥ መቡኪያ ብትሉ፣ ልብሱ ብትሉ፣ ይሄን ምን ትሉት በቃ ይሄ የምታዩት ፊት ለፊታችሁ ምናምን። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? እንግዲህ ዛሬ ይዤላችሁ የመጣሁት Shein በነፃ ያመጣልኝን አጠቃቀሙንም ከፈለጋችሁ እነግራችኋለሁ፣ አሳያችኋለሁ ማለት ነው። ይሄ ሁሉ የምታዩት በነፃ ነው። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰቡን አዳዲስ ነገር ታገኛላችሁ። የሚፈልጉትን ነገር ጠይቁ፣ እነግራችኋለሁ ማለት ነው። በቃ ከች ነኝ እኔ፣ ፈጣን ነኝ ማለት ነው። ውዶቼ ወዳችኋለሁ። ከመጣችሁ አይቀር ደግሞ ቤተሰብ የሆናችሁ like አድርጉ፣ subscribe፣ share። አመሰግናለሁ። እና ይሄ የምታዩት በነፃ ነው Shein የመጣልኝ ማለት ነው። በነፃ ይሄ አሁን ራሴ ላይ ያደረግኩት ነገር ለምን ይጠቅማል መሰላችሁ? ሳላ ላይ ትልቅ ነው። በነገራችን ላይ ዋጋው ራሱ 118 ሪያል ነው ማለት ነው። በነፃ ስለሆነ በቃ ውድም ቢሆን አነሳሁት ማለት ነው። ምክንያቱም አሪፍ እቃ ነው ማለት ነው። እና ይሄ ሳላው ላይ ማለት ነው። ሳላ ላይ አድርጋችሁ ትልቁ ሳላ ኢትዮጵያ ላይ ማለት ነው የሆኑ ትንንሽ በጥንያዎች ሰጃዳ ምናምን እንደዚህ ጥቅልል አድርጋችሁ ምናምን አለ አይደለም፣ በስርዓት ረተባችሁ ምናምን ቁጭ ቁጭ ታርጉታላችሁ። የሚፈልግ ሰው እያነሳ ይጠቀማል ማለት ነው። ለሳላዬ ነው የፈለግኩት ማለት ነው። ይሄ ትልቅ ሶፋ ማለት ነው። ይሄ አሁን ራሱ ይሄ ትልቅ ነው። ሶፋ ራሱ ማልበስ ትችላላችሁ። በጣም ትልቅ ነው። አንዳንዱ ነገራችኋለሁ ማለት ነው። 178 ብር ነው ማለት ነው። ይሄ ራሱ አሁን እንትን የምለው 178 ሪያል ማለት ነው። ሪያል በጣም አሪፍ ማለት በጣም አሪፍ እቃ ትልቅ ነው በነገራችን ላይ። እና ያው ብዙ ላምባ የለም እኛ ጋር፣ ያው ታች ካሜራ ስላለብኝ ፎቅ ነው እንትን የምለው። ይሄ ምንድን ነው ስሙ ቶሎ እንትን ልናገር ማለት ነው። መብራት እኛ ጋር ብዙ የለውም ማለት ነው። ትንሽ ነገር እንትን አድርጌያለሁ፣ ግን ብዙ ደው ማንፊ አይመችም በቃ በጥቅሉ ማለት ነው። ታች ምናምን ዘና ብዬ እንዳልሰራ ደግሞ ታውቃላችሁ ካሜራኛ ቤት ጥርቅርቅ ያለ ነው እና ጠባብ ነው። ቆንጅዬ ፍስጣነች በነገራችን ላይ ማለት ነው። ረዝም በጣም ታምራለች ማለት ነው። ወደ ስንት መሰላችሁ ዋጋችሁ? መቶ ምናምን ወደ 170 ብቻ እንደዛ ነገር ነው። እና ገንዘብ አውጥቼ ከገዛሁት በነገራችን ላይ በነፃ የመጣው ምክንያቱም ዛቅ ነው። ገባችሁ አይደለ? ለገንዘቡ አትፈሩም ማለት ነው። የምር ነው የምላችሁ ለገንዘቡ ስለማትፈሩ ልቅስ ብር አውጥቼ ከገዛሁት ማለት ነው በነፃ የወሰድኩት ዛቅ ነው። ዛቅ በቃ ዛቅ። አሁን ያ 118 ብር የገዛሁት የእንትን ማስቀመጫ ያልኳችሁ ሳላ ላይ ይቀመጣል ያልኳችሁ 118 ሪያል ነው። አልገዛውም። አሪፍ ነው እቃው ግን ብር ላውጥቼ ለመግዛት በጣም ፈራለሁ። ግን በነፃ ስለሆነ አነሳሁት በጣም ቆንጆ እቃ ስለሆነ ማለት ነው። እና በጣም አሪፍ አሪፍ ያኔ በጣም smart smart የሆኑ ጃኬቶች፣ ፉስጣኖች ምን ልበላችሁ፣ በቃ ይሄ ምርጥ ጃኬት ነው። በነገራችን ላይ ራሴ ላይ ያደረግኩት የሆነ ከኮፊታው ላይ ኮፍያው ላይ እንትን ይላል፣ ቁልፍ አለው ይደረጋል። ያው እኔ ቪዲዮ እንዳይረዝም ብዬ ነው ማለት ይሄ ፀጉሬ ላይ እንደዚህ ራሴ ላይ ያደረግኩት ነጩ ማለት ነው። ምርጥ ጃኬት ነው። ሀተ ራሱ ይሄ 178 ብር ነው በነገራችን ላይ ማለት ነው፣ ሪያል ማለት ነው። በጣም አሪፍ ጃኬት ነች። እና በጣም በጣም ምርጥ ምርጥ ልብስ ማለት ነው። ዛቅ ነው የምታደርጉት፣ ገባችኋል? ዛቅ ነው የምታደርጉት በነፃ ስለሆነ ዛቅ ብሩን አትፈሩም ማለት ነው። በቃ ብር ገዝቼ ማለት ብር አውጥቼ ከገዛሁት ልቅስ ይሄ የነፃው ነው ያማረኝ ማለት ነው። ምክንያቱም ውድ ነው፣ ውድ ነው እቃው አሪፍ ነው ብታዩት እቃው ወላ በጣም አሪፍ ነው እቃው። ምን ይሰራላችኋል ብር አውጥታችሁ ይሄን ያህል ብር ለእንትን ለማለት። በእርግጥ እኔ ውድ ነገሮችን ነው የሚመቸኝ እንጂ እዚህ ርካሽ ምናምን ከሆነ ጥሩ አይመስለኝም በነገራችን ላይ። እና ቢሆንም ግን ብዙዎቹን ደፍሬ አልገዛቸውም ማለት ነው። ግን ይሄ በነፃ ምርጥ ጃኬት በቃ በነፃ እንደ በነፃ እናንተ በነፃ እኔ Shein ዘንድሮ ውለታ ውሎልኛል በነገራችን ላይ ወላ በጣም ነው ውለታ የዋለልኝ ማለት ነው። እኔ በጣም ነው የዋለልኝ አልኳችሁ። እንደኔ የዋለለት አለ ብላ ይኖራል ለነገሩ እና ማለት ነው በጣም ውለታ የዋለልኝ Shein ዬ ማለት ነው። አሰራሩን ከፈልጋችሁ አሁንም አለ በነገራችን በነፃ አሁንም አለ ማለት ነው። እኔ በነገራችን ላይ ማለት ነው ለዘመድ አዝማድ፣ ለወንድሞቼ፣ ለባሌ ልበላችሁ እና በቃ ብዙ ነገሮች ነው እኔ ለእኔ ብቻ ሳይሆን በቃ ገዝቼ ያን ገዝቼ የምረትበውን ሁሉ በነፃ አረተብኩ ማለት ነው። በነገራችን ልጅ በጣም ቆንጅዬ ጃኬት ነች። የትንሽ ልጅ ነው፣ የትልቅ የኛ አይደለም ማለት ነው። ቆንጅዬ ሴት ልጅ ጃኬት ነች። በጣም ታምራለች። የወንድም ልጅ ያለ አሳያችኋለሁ ማለት ነው። በቃ ለወንድሞቼ ብትል ወንድሞቼ ልጆች ብትል ለማን በቃ ምን ልባላችሁ ማለት ነው። እኔማ መቼም በቃ እኔማ እዚህ ጃኬት የተባለች እንዳለ ርቅም ማድረግ የወሰድኩ Shein ዬ እንደው እኔ ነኝ የበዘበዝኩት መሰለኝ ማለት። ይሄ ጥቁር ጃኬት ነው። ወደ 150 ብር ነው። በጣም አሪፍ 50 ሪያል more ብር ወደ 150 ሪያል ማለት ነው። በጣም አሪፍ ነው።
በጣም በጣም አሪፍ አልኳችሁ። በጣም እኔ እንጃ፣ በጣም በጣም ቆንጆ ነው ጃኬቱ ለማለት ነው። በጣም ቆንጆ ነው። እኔ ልንገራችሁ በጣም እንደ እኔም ያው እዚህ ጋር ታውቃላችሁ አልተመቸኝም። በቃ የሆነ እንትን ብዬ ለመስራት ምናምን አልተመቸኝም ማለት ነው። ቦታው ምናምን አልተመቸኝም። ለዛ ነው ሙሉ እንትን የማይታየው ማለት ነው። እና በጣም አሪፍ አሪፍ በቃ በነፃ ብቻ ያለ የ05 ሳንቲም የሚሻወር አልከፈልኩኝ፣ የልብሱን አልከፈልኩ። በቃ driver በነፃ፣ ልብሱ በነፃ። ሺኤንዬ እኮ እንዴት ውለታው አለልኝ መሰላችሁ። በጣም ጽድት ያለ ጥቁር ጃኬት ማለት ነው። ቀርባችሁ ስታዩት እንዴት እንደሚያምር ማለት ነው። በጣም ቆንጆ በቃ ምን ልበላችሁ፣ አመስግኑልኝ ሺኤን ጉሉ መሻላ፣ የምር ነው የምላችሁ ጉሉ መሻላ ማለት ነው። ምን ልበላችሁ ሺኤን እኔ እንጃ ቃል የለኝም፣ ቃል የለኝም ለሺኤንዬ። እቺ ደግሞ ምርጥዬ ፉስጣን ነገራችን ላይ ማለት ነው። ለእኔ ነች በቃ ጽድት ያለች ፉስጣን ማለት ምን ልበላችሁ፣ በጣም ጽድት ያለች ፉስጣን ነች። ሽክ ነው በነፃ በቃ ሽክ። እቺ ራሱ ያው መብራት ምናምን ያኔ ዝም ብሎ ስለሆነ ነው እንጂ እኔም በጣም ነው የሚያምረው ልብሱ ማለት ነው። በቃ ሽክ ያለ፣ በቃ ሽክ ያለ ፉስጣኖች ማለት ሽክ ያሉ በጣም የሚያማምሩ ማለት ነው። በጣም የሚያማምሩ ፉስጣኖች፣ በጣም የሚያማምሩ ጃኬቶች፣ በጣም የሚያማምሩ እንደምን ልበላችሁ፣ የምር ነው የምላችሁ። ሺኤን እኔ ለሱ ቃል የለኝም። በነፃ ነው በቃ በነፃ የመጣው። እናንተም ተጠቀሙ። አሰራሩን አሳያችኋለሁ። ይሄ ለወንድሜ ምርጥ ጃኬት ነው። ለትንሽ ወንድሜ በቃ ምርጥ ጃኬት ጥቁር ያምራል። በአካል በጣም ነው የሚያምረው። እዚህ ጋር ካሜራ ምናምን በቃ ዝም ብዬ ያው ታውቃላችሁ የመዳም ቀን ብዙ የተሟላ ነገር በተለይ እኔ የለኝም። በጀጓል የቀረጻለሁ በቃ የለኝም። ሀቴ ጀጓል ላምባው ምናምን እንትኑ የለኝም። እገዛለሁ በቃ በቅርቡ ማለት ነው። እና የተሟላ ነገር የለንም እኛ እኮ እና ለዛ ነው ማለት ይሄ ጥቁሩ ጃኬት ወደ አሁን ራሱ 190 ብር 90 ሪያል አድርገውታል ማለት ነው። ሌላ በብር ልጨምር ማለት ነው። በጣም ስለወደድኩት ለመጨመር ፈልጌ 190 ሪያል አድርገውታል ተኸየሉ ማለት ነው። በፊት 173 ነበረ በነፃ ሳመጣው ማለት ነው። አሁን ግን 190 ሪያል አንድ ጭማሪ ፈልጌ በጣም አሪፍ smart የሆነ ጃኬት ነው። የምር ነው የምላቸው በጣም በቃ ደስ የሚል ማለት ነው ለወንድሜ ማለት ነው። እና በጣም አሪፍ አሪፍ አልኳችሁ በብር بدون ብር ዛቅ በነፃ ማለት ነው። እቺ ደግሞ ስንት ነው ልንገራችሁ? والله العظيم 261 ሪያል ነው። በቃ 261 ሪያል ማለት ነው። ከፈለጋችሁ ሱሪ ጋር ትለብሷታላችሁ። ከፈለጋችሁ ቻይና አይደለም በነገራችን ላይ ይሄ ማለት ነው። ከፈለጋችሁ ደግሞ ጉርድ ጋ ትለብሱታላችሁ። ምርጥዬ የከቴ በቃ ምን ልበላችሁ 261 ሪያል ነው ጽሁፉ ማለት ከፈለጋችሁ እዚህ ጋር አድርግላችሁ ወረበልካ 261 ሪያል ማለት ነው። በጣም የሚያምር በቃ smart። ይሄን አሁን ገንዘብ አውጥቼ አልገዛም አልገዛም፣ ምክንያቱም ያን ይፈራዋሉ ብሩን። ገባችሁ አይደለ እንዴ? እንዴ ይቅርብኝ ነው የምለው። ግን በነፃ ስለሆነ ዛቅ ነው ያደረግኩት። ልብሱ smart ነው። ዋጋውም እንግዲህ በቃ ዋጋው የመዲያም ቅመም ዋጋ አይደለም። ገባችሁ? የመዲያም ቅመም ስለሆንኩኝ የ260 ብር አሁን አውጥቼ አልገዛም። ልብሱ ቆንጆ ነው፣ በጣም በጣም አሪፍ ነው። ግን ብሩ ብዙ ስለሆነ ፈራል አልገዛም ማለት በነፃ ስለሆነ ግን ዛቅ። ይሄ ደግሞ ምርጥ ስንት መሰላችሁ ዋጋው? ምርጥ ሱሪ ማለት ነው። ምርጥ ሱሪ ከረዝም እንትን ጋር ትለብስታላችሁ ይሆናል። በቃ በጣም አሪፍ በጣም አሪፍ። ስንት መሰላችሁ ዋጋው? ወደ 200 ይጠጋል ብቻ ማለት ሱሪው በጣም ጠባን ብር አውጥቼ አልገዛም ለምትሉ ውድ ነው። እቃውም ቆንጆ ነው፣ ግን ውድ ነው። አልገዛም ውድ ስለሆነ ብቻ ማለት ነው። ግን በነፃ ስለሆነ አልፈራሁም ለብሩ ማለት ነው። በጣም አሪፍ ሱሪ ነው። በጣም ደስ የሚል ማለት ነው። ከረዥም ብሎዛ ጋር ለብሰዋለሁ። ሱሪ ለምን ትለብሻለሽ ልትሉ ትችላላችሁ። አሁን ምሳሌ ጃኬት ጋር ምናምን በውስጥ ብለብሶ ምን ችግር አለው? ማባረፍ እንሹፍ በጣም አሪፍ መቀነት ራሱ አለው ይሄ ቀበቶ ማለት ነው። በጣም አሪፍ ሱሪ ነው በነገራችን ላይ ማለት ነው። በጣም ደስ የሚል ሱሪ ነው። በቃ ውድ ውድ ነው በነገራችን ውድ ውድ። ያው የመዳም ቅመም እኔ በበኩሌ በብር አውጥቼ እፈራለሁ፣ አልገዛውም ውድ ስለሆነ። በነፃ ስለሆነ ብድግ ነው ብድግ በቃ። እቺ ደግሞ ማለት ነው ካሜራው ነው ብያችኋለሁ እንጂ ወላሂ ልብሱ ጽድት ጽድት ያለ ማለት። እቺ ደግሞ ምርጥ ጅንስ ጃኬት ነች። 100 ብር ነች። 100 ሪያል ማለት ነው። 100 ሪያል ነች። በጣም አሪፍ በቃ smart የሆነች ጂንስ ጃኬት አንድ አለኝ በነገራችን ላይ በ100 ብር ባለፈው የገዛሁት በብሬ ማለት ነው። አሁን ደግሞ ይቺ በጣም ይሄ ደግሞ የመከላከያ ልብስ ይመስላል። በጣም የምር የምላችሁ የምትወዱት ከሆነ ብርም አውጥታችሁ ብትገዙት በጣም አሪፍ ነው። እኔ የማሳያችሁ ማለት ይሄ የመከላከያ ልብስ በጣም አሪፍ ነው። ሱሪም ጋር ይለበሳል። ያው እኔ ትንሽ እንትን ስለሚል ላለብሰው እችላለሁ፣ ግን በጣም አሪፍ ነው ብታሉት ማለት ነው። ይሄ ደግሞ ወደ ስንት መሰለህ? ወደ 200 ነው ምናምን። በጣም አሪፍ ጃኬት ማለት ነው። ምን ልባላችሁ ማለት ነው። በጣም ደስ የሚል ማለት ነው። በጣም የሚያምር ማለት ነው። ፉስጣን ደረብ ልታደርጉት ትችላላችሁ። ሱሪ የምትለብሱም ያው ሱሪ ጋር በጣም የሚያምር ማለት ነው። በጣም የሚያምር ነው ልንገራችሁ። ይሄ በነገራችን ላይ 100 ብር 100 ሪያል ነው ይሄ ማለት ነው። ይሄ ይሄ አሁን የማሳያችሁ 100 ሪያል ነው። በጣም አሪፍ ነው ልብሱ በጣም አሪፍ ነው አልኳችሁ። 100 ሪያል፣ 100 ሪያል ነው ማለት ነው። በነፃ በነፃ ነው። ባይሆን እኔ እንደ ዋጋውን ነው የምነግራችሁ እንጂ ማለት ነው። በነፃ ማለት ነው። ከዛ እያሳያችሁ አንድ ባንድ ማለት ነው። ይሄ ጃኬት 100 ምናምን ብር ነው። ይሄም ከሱሪ ጋር ይለበሳል። በጣም ጽድት ያለ ማለት ነው። በቃ እንዴ በነፃ ጃኬቴን ሰበሰብኩን እናቴ። እናንተ ገንዘብ አውጥታችሁ ትገዛላችሁ ሞኞች። ያው ሲቀልድ ነው ደግሞ እናንተ እንትን እንዳትሉት ማለት ነው። ምን አማራጭ አለ? ያው በነፃ ካላገኙ እንገዛለን አይደል? እንደዛ ነው። እና ይሄን አሁን በነፃ ነው እላችኋለሁ። በነፃ በቃ በነፃ ብቻ بدون فلوس በቃ በነፃ። ይቺ ራሱ ጽድት ያለች فستان በነገራችን ላይ ማለት ነው። ትንሽ አጠር ታይ ግን አዲ በእንትን ጫማ አለ አይደለ? ይሄ ምንድን ነው የሚባለው sneaker ምናምን በና ሀገራችን ሽፍኑ ያን በዛ ትለበሳለች። በጣም አሪፍ ነች ማለት ነው። በጣም አሪፍ ትንሽ فستان ነች ማለት ነው። እና ይሄ ሁሉም ማሳያችሁ በነፃ ነው። በነፃ በነፃ። ይሄ 100 ምናምን ብር ነው። ምርጥ 170 ነው ብቻ እንደዛ ምርጥ ጃኬት ለወንድሜ ማለት ነው። በጣም የሚያምር ማለት ነው። እዚህ ጋር መብራቱ አያሳምርም። ለዛ ነው ምርጥ ጃኬት ብታውቁ በደንብ አድርጌ ወይም አሳያችኋለሁ ቦታ ካገኘሁኝ ማለት ነው። እኔ እንጃ እንዴት አድርጌ እንደማሳያችሁ አላውቅም ማለት ነው። ይሄ ደግሞ የማን ጃኬት? እስኪ ሁለት አይነት እስኪ ቆይ ምን አይነቱ ነው? ምን አይነቱ ጃኬት ነው? እኔም እኮ ጠፋብኝ ማለት ነው። ምርጥ ጃኬት ነው በነገራችን ላይ أخضر መሰለኝ 100 ብር ነው ዋጋው፣ 100 ሪያል ነው ዋጋው። ግን እኔ በነፃ ነው ያመጣሁት። በጣም ምርጥ ምርጥ ጃኬቶች ማለት ነው። ምርጥ ምርጥ ጃኬቶች በነፃ። አሰራሩ እንዴት እንደሆነ አሁንም አለሽ። ይሄን በነገራችን በነፃ ይሰጣል። ከፈለጋችሁ እኔ ያሳያችኋለሁ ማለት ነው። በጣም አሪፍ አሪፍ ዛቅ ነው የምታረጉት። ያኔ እዛ ጋር ዋጋ ምናምን አታውም። ገባችሁ አይደለ? ዛቅ ነው የምታረጉት ማለት ነው። ዛቅ ብቻ። ይሄ ቱታ ነው ለስፖርት መስሪያ ምናምን ይሆናል። ሶስቱም 90 ብር ነው፣ 99 ብር፣ ያው 100 ብር ማለት ነው። 100 ሪያል በሉት ማለት ነው። ሶስቱ 100 ሪያል በጣም አሪፍ። ስድስት ነው ያመጣው በነገራችን አንድ ጊዜ ተቀብዬ የኢድ ጊዜ ማለት ነው። የኢድ ለኢጃዛ ለወጣ ተቀብያለሁ አንድ ማለት ነው። አንድ ስለተቀበልኩ የዚህ አይነት ሱሪ ራሱ ማለት ነው እንደዚሁ ሶስት ሶስት ሁለት ጊዜ ነው የመጣል እንትን ሌላም አምስት እቃዎች ተቀብዬ ስለሄድኩ ማለት ነው። እዛ አሁን አላሳያችሁ ምክንያቱም ወስጄዋለሁ ኢጃዛ ቦታ ማለት ነው። ይሄን ያው ከስመለስ የተቀበልኩት ነው ማለት ነው። ያው እኔ ጠልቤው ስመጣ ተቀበልኩ። ሰዎችም እዚህ ሆነ ተቀበሉ፣ በነፃ ስለሆነ ተቀበሉን የኢጃዛ ቦታ ሆኜ ማለት ነው። ምክንያቱም location ኑ ያለሁበት ቦታ ስላለ። እቺ فستان ራሱ በጣም ጽድት ያለች فستان ነች። እቺ ብሎዛ 100 ምናምን ብር መሰለኝ። አዎ 100 ከ100 በላይ ነበር ነገራችን ላይ። ጽድት ያለች ብሎዛ ማለት ነው። ጽድት ያለች የከቴ ልጅ በቃ ጽድት ያለች ብሎዛ ማለት ነው። ዘነጫ በነፃ መዘነጥ ነው። በቃ ምን ይሰራላችኋል ኢትዮጵያ ላይ ግን በነፃ በቃ በነፃ። ሉሉሻ ጎበዝ smart እኮ ነሽ አባቴ ትያለሽ ማለት ነው። የምር ጎበዝ እኮ ነኝ እኔ ማለት ነው። እኔን አድንቁ በቃ የምር ጎበዝ ነኝ በቃ ጎበዝ ማለት ነው። ይሄ ራሱ ይሄን አሳይቻቸዋለሁ እንደ ቅድም አላሳያችሁም። ነጭ ነው ምርጥ ቱታ ማለት ነው። 90 ብር ነበር፣ 90 ብር ነው ዋጋው ማለት ነው። 90 ሪያል ጽድት ያለ ማለት ነው። ጽድት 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 ያለ በቃ smart smart። ይሄ ቆንጆ የ فستان ነች። ስንት ብር ነች? 100 ምናምን ብር ናት። እንደዛው 100 ምናምን ብር፣ 120 ብር ምናምን። የጅንስ ናት፣ فستان ነች፣ የጅንስ ነች። በጣም የምታምር ማለት ነው። ልስልስ ያለች በጣም አሪፍ ናት። ልንገራችሁ እኔ ማለት ነው። ነጩን እዚህ ኪስ ላይ የማደርገው እንዳይበላሽብኝ ነጭ ልብስ ታውቃላችሁ፣ ትንሽ ነገር እንትን ካለው ይበላሽ። ለዛ ነው ኪስ የማደርገው ማስገባው ማለት ነው። ነጭ ነጩን እየለየሁኝ አስገባዋለሁ። ምክንያቱም የሆነ ነገር እንትን እንዳያርፍበት አይታወቅም። መሬት ላይ ሲወድቅ ምናምን ንጹህ ነው ፈርሻ አለው በነገራችን ግን እንዳረግጠውም ለዛ ነው ነጩን የምሰትረው ማለት ነው። እና ለዛ ነው እላችኋለሁ። እስኪ አስገባሁኝ። የለበስኩት በጣም አሪፍ ነው በነገራችን፣ ሁሉም አሪፍ ነው በነገራችን ላይ። ይሄ እንትን ነው፣ ይሄ የኩብዝ ማሞቂያ ምናምን አለ፣ ግን የዶናት መስሪያ ነው ይሄ ማለት በጣም አሪፍ በነፃ ነው። 190 ብር ነው፣ 190 ሪያል የ200 በሉት ማለት ነው። እንደዛ ነው። በነፃ ነው እኔ ግን ያመጣሁት ማለት ነው። በነፃ ማለት በነፃ በቃ በነፃ። ምን ቀረኝ አሁን ከቤት እቃዎች ማለት ነው። ብዙ አምጥቻለሁ የቤት እቃ በነገራችን ላይ። ይሄ ራሱ ዶሮ እንትን ትሉበታላችሁ፣ በጣጥስ ትሉበታላችሁ፣ ጠብሱበታል። በጣም አሪፍ ነው። ኩብዝ ልትሰሩበት ትችላላችሁ። ውስጡ ያው ላለ መፍታት ትቸው ነው አልፈታሁትም ማለት ነው። በጣም አሪፍ ነው። ትልቅ መዳን ቤት አለ መቼም ታውታላችሁ አይደል? ትልቅ ነው። በጣም አሪፍ ነው። እንደዚህ ስባችሁ ምናምን ዶሮ የሚያበስሉበታል በካራባ ማለት ነው። በጣጥስም ትሰሩበታላችሁ። ኩብዝም ከፈለጋችሁ መስራት ትችል እንደፈለጋችሁ ማለት ነው። በጣም አሪፍ ነው። ትልቅ ነው ደግሞ ማለት ነው። በጣም አሪፍ እላችኋለሁ። ረዘመ ይቅርታ አድርጉልኝ ማለት ነው። ሁሉንም ላሳያችሁ ብዬ ነው አንድ በአንድ ማለት ነው። በጣም አሪፍ አሪፍ እቃ ሺኤን በነፃ ወላሂ እንደው መኑኝ ወላሂ ነው የምላችሁ በነፃ በነፃ ማለት ነው። ይሄ የፀጉር እንትን መባያ ነው። 100 ብር ነው ዋጋው ብቻ 100 ምናምን ብር እንደዛ ነገር ማለት ነው፣ ሪያል ማለት ነው። እና ይሄ የፀጉር ማለስለሻ ነው። ይሄን ማለት ነው እንግዲህ ይሄንን ፀጉር በዚህ እንትን መሞከር ነው በቃ።
እና አሪፍ ነው። በነገራችን ያው ጸጉሬ በጸጉሬ ነው የሳብኩት ማለት ነው። ጸጉሬ ቆንጆ ነው፣ ግን ብዛት አለው በነገራችን ላይ እንደዚህ የሚሆን አይመስለኝም ማለት ነው። ይሄ ደግሞ ምርጥ ጃኬት ነው። 178 ሪያል ነው ለወንድሜ ማለት ነው። ለትልቅ ወንድሜ በጣም አሪፍ ነው። X large ነው። X large ነው። በጣም ያው ጃኬት ተለቅ ሲል ቆንጆ ነው በነገራችን ላይ ማለት ነው። በጣም ቆንጅዬ ጃኬት ማለት ነው ወንድሜ ማለት ነው። በጣም smart smart የሆነ ብዙ በቃ እንዴ ትቀልዳላችሁ። የምር ነው ማለት በጣም ምርጥ ምርጥ ጃኬት ማለት ይሄ ራሱ በጣም ምርጥ ጃኬት ነው። እንዲሁም ወደ 200 አካባቢ ነው። በጣም አሪፍ ጃኬት ማለት ነው ለወንድሜ፣ ለትልቅ ወንድሜ፣ ኧረ ለታላቅ ታላቅ ማለት በጣም አሪፍ ጃኬት ማለት ነው። የምር ነው የምላችሁ። ይሄ ደግሞ የቴሌቪዥን TV light ምናምን የሚሰጥ ትልቅ የሚያደርግና ብቻ እንደዛ ነገር ነው። ዋጋ ወደ 280 ሪያል ነው ማለት ነው። በነፃ በነፃ። እስካሁን ያው ተጠቅሜበት አላውቅም። አሁን ልሞክረው ነው ማለት ነው። ግን አሪፍ እቃ ነው። 280 ሪያል ነው። በነፃ ነው የመጣሁት ማለት ነው። በነፃ ብቻ ነው ልንገራችሁ፣ ወረቢ በነፃ ማለት ነው። በነፃ በነፃ በቃ በነፃ በነፃ። ደከመኝ መለፍለፉ ደከመኝ። አይደግምሽም። በነገራችን ይሄ ጃኬት ማለት ነው በጣም አሪፍ ጃኬት ነው። መቶ ስንት ብር መሰላችሁ? 78 ብር ብቻ እዛ አካባቢ ነኝ። ሁሉም ልብሴ እንደዛ 200 ምናምን 78፣ 178 ብቻ። በጣም አሪፍ ነው ብታዩት፣ በጣም አሪፍ ጃኬት ነው ብታዩት፣ በጣም ደስ የሚል ልስልስ ያለ በጣም የሚያምር ማለት ነው። ፎቶ ላስቀምጥላችሁ። በጣም አሪፍ ነው በነገራችን በጣም አሪፍ ነው ማለት ነው። በጣም አሪፍ ማለት ነው። ብር አውጥታችሁ ብትገዙት ራሱ በጣም አሪፍ ነው። የምሮማችሁን የራሱ ደግማለሁ ብያለሁ ማለት ነው። ይሄ 200 ምናምን ብር ነው። 260 ብር ምናምን ምርጥ ጃኬት ነው። ዋጋው ደግሞ ውድ ነው። 260 ነው ምናምን፣ ግን ብዙ አልተመቸኝም እኔ። በጣም አሪፍ ነው። ዋጋው ራሱ ትልቅ ነው። ያው በነፃ ነው፣ ግን ብዙ አልተመቸኝም። እስኪ ለብሰዋለሁ ለማንኛውም ማለት ነው። አሪፍ ነው። እኔ ግን አልተመቸኝ ይሄ ማለት ነው። ግን ዋጋው ከዛኛው በጣም ትልቅ ነው። 260 ብር ነው ምናምን በጣም ትልቅ ነው ዋጋው ማለት ነው። እቃው አሪፍ ነው እኮ፣ ያው አንዳንድ እቃው ብዙም ሆኖ የማይመቸኛል እንደዛ ነው ማለት ነው። እና አሪፍ ነው ግን እሱ ነገርየው ማለት ነው። ጽድት ያለ እቃ በነገራችን ላይ ማለት ነው። ምን ይሰራላችኋል? ይሄ የማሳያችሁ ሁሉ በነፃ ነው። የምር ነው የምላችሁ። ይሄ ጃኬት በነገራችን ላይ ድጋሜ ነው የገዛሁት ስለተመቸኝ። አንድ አላላላ ይሄማ እንዴ ይሄ 300 ሪያል ወረቢ 300 ሪያል ማለት ነው። 300 ሪያል Shein ላይ ከገባችሁ ታገኙታላችሁ ዋጋውን ራሱ ማለት ነው። 300 ሪያል ማለት ነው። 300 ሪያል ግን እኔ በነፃ ነው የመጣሁት። በጣም አሪፍ ጃኬት ማለት እንደውም ኢትዮጵያ ስገባ ይሄ ነው ለብሼ፣ ይሄ ለብሼ ነው የሚሄደው ማለት ነው። ቀስ ብለሽ አውሪ ልትሉኝ ትችላለሽ። እሺ ቀስ ብዬ አወራለሁ፣ ምክንያቱም እንደዛ ስለምትል በቃ እኔ ምን nature gift በቃ ተፈጥሮ ነው። እንደዚህ ሞቆ ማውራት ጮህ ማለት ምናምን በቃ nature ነው። ይቅርታ አድርጉልኝ ማለት ነው። Nature ነው፣ የምር ነው የምላችሁ። ምን ላድርግ እና ይሄ 300 ሪያል ነው ማለት ነው። ወረቢ 300 ሪያል ነው። እኔ ግን በነፃ ነው ያመጣሁት። በጣም አሪፍ ጃኬት ማለት ነው። ጃኬት በነፃ ካሁን በኋላ ጃኬት አልገዛም፣ በቃ አልገዛም። እኔ ምን ያደርግልኛል? ይሄንም የምለብስ ያደርገኝ ማለት ነው። በጣም ብዙ ነው Shein የሰጠኝ በነፃ። በጣም አሪፍ ነው ብታዩት ማለት ነው። በጣም አሪፍ ጃኬት፣ በጣም አሪፍ ምን ይሰራላችኋል? በጣም አሪፍ የምር በጣም አሪፍ ጃኬት ነው እና በጣም አሪፍ ጃኬት ነው ይሄ 300 ሪያል ነው። እኔ ግን በነፃ ነው የመጣልኝ። በነፃ በጣም አሪፍ ነው፣ ግዙት። በጣም አሪፍ ጃኬት ይሄ ለ Shein ላስተዋውቅለት፣ ወላሂ በጣም አሪፍ ጃኬት ነው በነገራችን ላይ ማለት ነው። እና ይቀጥላል ደግሞ ይቀጥላል። አለ ገና አላለቀም። አለ ገና ገና አለ ገና። ይሄ ፉስጣን እንኳን ለዘመር ነው የገዛሁት። በጣም አሪፍ ነው። መቶ ምናምን 150 ነው ምናምን ነው። በጣም አሪፍ ነው። በጣም አሪፍ ይሄ ምን ፉስጣን በጣም ያው እኔ ለብሼው ራሱ ያው ትንሽ ሰፋ አለኝ እንጂ በጣም አሪፍ ነው። ግን እኔ ሰፋ አለኝ ግን ያው ልብስ ሰፋ ሲለኝ ነው በነገራችን የምወደው። ጥብቅ የሚያደርገኝ አልፈልግም። ምክንያቱም ውጭ ለብሼው መሄድ ምናምን ስለምፈልግ ሰፋ ያለ ነገር ነው የምፈልገው ማለት ጅስም የሚያስገምግም ምናምን አይመቸኝም እኔ ማለት ነው። ያው ራቁቴን መሄድ ጅስም ማስገምገም ምናምን እኔ አይመቸኝም፣ አልደግፍምም ማለት ነው። ይሄ ደግሞ ምርጥ ሱሪ ነው፣ 100 ሪያል ነው። ምርጥ ሱሪ ነው በነገራችን ላይ ይሄ ማለት ነው። በጣም ምርጥ ሱሪ ዘና ያደርጋችኋል ማለት ነው። 100 ሪያል ነው። እኔ ግን በነፃ ነው፣ በነፃ ማለት ነው። ይሄ ደግሞ ምንድን ነው? ይሄ ቱታ ነው። ይሄ እንትን ላሁን የምንለብሰው የቱታ አላባሽ ማለት ነው። 100 ሪያል ነው። አዎ 100 ሪያል ነው። እኔ ግን በነፃ ነው። ጥቁር ላላ ይሄ እኮ ፉስጣን ይሄማ ጥቁር ነው። በጣም ያምራል። ግን መቶ ምናምን ብር ነው መሰለኝ ነው። አይ 100 በታች ነው። 100 በታች ነው። በነፃ ነው። እኔ ዝሮ ዞሮ የመጣልኝ ማለት ነው። ይሄም ራሱ 99 ሪያል ነው። በጣም ምርጥ ጃኬት ነው ማለት ነው። ትለብሱት በቃ በጣም ጽድት ያለ በነገራችን ላይ 99 ሪያል ነው። እኔ በነፃ ነው የመጣልኝ። በነፃ ማለት ነው። በነፃ ነው የመጣልኝ። በነፃ ብቻ በነፃ ብቻ በነፃ በነፃ። ይሄ ልብስ መተኮሻ መቶ ምናምን ብር ነው፣ ግን በነፃ የመጣ ልብስ መተኮሻ በቡኻር ነገር ነው። በጣም አሪፍ ነው ማለት ነው። እቺ ደግሞ መብራት ነች፣ 125 ሪያል ነች፣ ግን በነፃ ነው የመጣችልኝ። መብራት የቤት መብራት ማለት በጣም አሪፍ ነው በነገራችን ላይ ማለት ነው።
በጣም አሪፍ ነች። ይቀጥላል። ገና አለ፣ ገና ገና አለ፣ ገና ገና። ምንድን ነው ይሄ? አዎ 100 ሪያል ነው ይሄ ራሱ በነፃ የመጣ ቱታ ነው። የቱታ ለብሻ አይደል? አሁን የምንለብሰው በጣም ጽድት ያለ ጥቁር ነው፣ ግን በጣም ያምራል። በጣም ያምራል ማለት እዚህ ጋር መብራቱ ነው፣ ምን ማድረግ አልችልም። በጣም ያምራል ማለት መብራት የለኝም እኔ በእናታችሁ። ይታያለውም ተበላሽቶ ቦግ ቦግ ብሎ ተበላሽቶ በቃ ይቀራል። ፎቅ ያለው እንትን መብራቱ ማለት ነው። እንትን አይልም ብዙም አይደል፣ ልብስስ ያለ ነው። የልጁ class ነበረ ግን ፈርቼ አልገባሁም ማለት ነው። እና ገና አለ ማለት ነው። በጣም አሪፍ አሪፍ ነው። እና ኢትዮጵያ side እንግዲህ ከቤት ዘና ላለሁ እንጂ ሰው ቤት مافي ዘና፣ እኛ ጋር በተለይ مافي ዘና። ምክንያቱም እዛም እዛም ካሜራ ተደግኖ ምናምን በቃ ድምጻችን ራሱ ምንድን ነው ይላሉ። ድምጻችንን ሰምቶ እንኳን አይደለም ማየት ማለት ነው። ሙሲባ እኮ ነኝ፣ የምር ሙሲባ ነን እዚህ እኛ ያለንበት ማለት ነው። ይሄም ያው አንድ ጥቁር አለ፣ አንድ እንዲህ አይነት ፈልጌው ነው ስለወደድኩት የደገምኩት። አንድ የጠልቤ ሲመጣ በጣም ወደድኩትና ደገምኩት ማለት ለወንድሜ፣ አንዱ ለአንዱ ወንድሜ፣ አንዱ ለአንዱ ወንድሜ። አልሐምዱሊላህ ማሻአላህ ብዙ ወንድሞች አሉኝ እኔ ማለት ነው። እና ለዛ ነው እና በጣም አሪፍ እቃ ስለሆነ የደገምኩት ማለት ነው። አንድ ጥቁር አንድ በዚህ በነጭ ማለት በጣም አሪፍ እቃ ነው። በጣም አሪፍ ማለት ነው። ይሄ ምንድን ነው? ይሄ ደግሞ ለወንድሜ ልጅ ይሆናል ብዬ ነው። ለትልቅ ወንድሜ ልጅ ይሆናል። 178 ብር ነው። አሁንም ሪያል ነው። በጣም አሪፍ ነው። ለወንድሜ ልጅ ይሆናል ብዬ ነው የገዛሁት ማለት ነው። ከዛ ሌላስ ይሄ ምንድን ነው? ይሄ ረዥም ጥቁር ጃኬት ነው። ዝናብ ምናምን ካለ በጣም አሪፍ ነው። በነገራችን ላይ ውድ ነው። በጣም አሪፍ ነው። በጣም አሪፍ ነው። በነፃ ነው። በነፃ በነፃ። ያው ሀገራችን ሙቀት አለ፣ ዝናብ አለ እኮ ዝናብ አለ። የዛን ይለበሳል ማለት ነው። By the way በቃ ምን ልበላችሁ ማለት ነው። እንደውም ያልፈታሁት አለ እንትን ላይ ወደዛ ወድቆ ያገኘሁት ማለት ነው። ስንት ሁለት ጃኬት ምናምን እንትን ያላልኩት ያላሳያችሁ። ይሄ የወንድሜ ጃኬት ነው። ትልቅ ነው፣ ረዥም ነው። በጣም ደስ የሚል ብታዩት ማለት ነው። 200 ምናምን ብር ነው፣ ሪያል ነው። በጣም አሪፍ ነው ለወንድሜ ማለት ነው። ወንድሜ በጣም አሪፍ፣ በቃ በጣም አሪፍ። በነገራችን ላይ በጣም ያምራል። በጣም በጣም የሚያምር ማለት ነው። ሌላም አለ፣ አሳያችኋለሁ፣ አሳያችኋለሁ፣ አሳያችኋለሁ። አለቃ እንትን ወድቋል ወደኋላ ኪሱም በኋላ ነው እንደገና ያገኘሁት ጃኬት ምናምን ነበረ እና እንደዛ ነው እላችኋለሁኝ። በነፃ ሺኤንዬ ሰጥቶኛል ማለት ነው። ጽድት ጽድት ያለ የሚያማምር በቃ ምን ልበላችሁ ማለት ነው። እና እንደዛ ነው እላችኋለሁኝ። ሺኤንዬ በጣም ነው የማመሰግነው። ቤተሰብ የሆናችሁ ከመጣችሁ አይቀር like ማድረግን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ውድድ ነው ያደረጋችሁ፣ ውድድ ነው የማደርጋችሁ ማለት ነው። ይሄን ሁሉ አንድ ብቻ ለሶስቱ ፍስጣን ብቻ አንድ ጊዜ በዛ ማለት 116 ብር ከፍያለሁ ለሶስቱ ፍስጣን መጀመሪያ ላይ። በስ ሌላ ሁሉ በነፃ ነው በነገራችን ላይ ይሄ ሁሉ ማለት ነው። በአዲሱ ጀዋሌ ከፍቼ በ Shein አውርጄ እንደዚህ አዲስ ለእንትን ለምትሉ ማለት ነው። Shein አውርዳችሁ አራት በነፃ አንድ በሂሳብ ይሰጣችኋል፣ ወይም ሶስት ሁለት በነፃ አንድ በሂሳብ ይሰጣችኋል። እኔ ሁለት በነፃ አንድ በሂሳብ ከፍያለሁ። በቀረ ወላሂ ሌላው በነፃ ነው። በቃ ወዳችኋለሁ፣ በነፃ አሳያችኋለሁ ደግሞ እንዴት እንደው ማለት ነው። Comment አስቀምጡኝ። ወዳችኋለሁ።